ሚዛን ዕለታዊ ዜና። በቅድሚያም አሳዛኝ ሰበር ዜና። መስከረም 15 እሁድ አዲስ አበባ በሚሊኒየም አዳራሽ ሊደረግ የነበረው የመውሊድ ፕሮግራም ያለበቀኒ ምክንያት መሰረዙ ታወቀ። ነጃሺ እስላማዊ ማህበር በዕለተ እሁድ በሚሊኒየም አዳራሽ ሊያደርገው ሙሉ ፈቃዱን ጨርሶ ዝግጅቱንም አጠናቆ ከ10 ሺዎች በላይ ትኬቶች ከተሸጡና ተጋባዥ እንግዶች ከተጠሩ በኋላ የአዲስ አበባ ሰላምና ጸጥታ ቢሮ አሳማኝ ባልሆነ መንገድ ኃይል አለኝ ብሎ ከፈረመና እውቅና ከሰጠ በኋላ ኃይል የለኝም በማለት በሚሊኒየም ታስቦ የነበረው መውሊድ እንዲሰረዝ መደረጉን ትላንት ማምሻው ማህበሩን ገልጿል። ህገወጡ የአዲስ አበባ መጅሊስ የሚሊኒየሙን መውሊድ አስቁሙልን ብሎ ለአዲስ አበባ ሰላምና ጸጥታ ጽሕፈት ቤት በጻፈው ደብዳቤ መሰረት መስከረም 4 2015 ከንቲባ ጽሕፈት ቤቱ በደብዳቤ የፈቀደውን የመውሊድ ፕሮግራም ሰላምና ጸጥታ ጽሕፈት ቤቱ በቃል ደረጃ የጸጥታ ችግር ስላለ አቁሙ የሚል ትዕዛዝ ሰጥቷል። ነጃሺ እስላማዊ ማህበር እስከዚህ ሰዓት ድረስ በደብዳቤ የተፈቀደ ፕሮግራም በደብዳቤ ከልክላችሁ አሳውቅን ብሎ እየጠየቀ ያለበት ሁኔታ ላይ ቢሆንም ከሰላምና ጸጥታ ጽሕፈት ቤት ምላሽ ማግኘት አልተቻለም። በመሆኑም ሀገሪቱ ያለችበትን ሁኔታ በማየትና ማህበረሰባችን ላይ ሊደርስ ከሚችለው ጉዳት አንጻር በጥልቅ በማየትና በመወያየት የመስከረም 15ቱን የሚሊኒየም መውሊድ ፕሮግራም መሰረዙን ለማህበረሰባችን ደህንነት የተሻለ መሆኑን ስላመንን በአስገዳጅ ሁኔታ መውሊዱን ፕሮግራም ሰርዘነዋል ሲሉም ገልጸዋል። በዕለቱ ወደ ሚሊኒየም አዳራሽ ባለመሄድ ከጸጥታ አካላት ጋር በሚደረግ ግጭት በማህበረሰባችን ላይ የሚደርሰውን ጉዳት ማስቆም ግዴታችን በመሆኑ የአሽረፈል ኸልቅ ሰለላሁ ዐለይሂ ወሰለም ወዳጆች ነገ ጠዋት ወደ ሚሊኒየም አዳራሽ ባለመሄድ እንድተባበሩ እንማጸናለን ሲሉም በዕለቱ አስተላልፈዋል። የረቢ ወር ሳይወጣ ተለዋጭ መውሊድ ለማድረግ የምንችለውን ሁሉ እናደርጋለን፣ ይሳካል ብለን እናስባለን። ተለዋጭ የመውሊድ ፕሮግራሙ ካልተሳካ ትኬት የገዛችሁበት ብር ተመላሽ ስለምናደርግ ትኬታችሁን በጥንቃቄ ያዙ። አላህ የሚሰራው ሁሉ ለኸይር ነው። ለረሱል ሰለላሁ ዐለይሂ ወሰለም ፍቅር፣ ለዑለሞቻችን መንገድ ክብር ስንለፋ የሚገጥሙን ነገሮች ሁሉ ለኸይር ነው። ረጅም የትግል መንገድ ይጠብቀናል፣ እንዘጋጅ ሲሉም አሳስበዋል። በመንግስት አፈሙዝ ተደግፎ መጅሊስን የተቆጣጠረው የውሃብያ ቡድን መስከረም 15 ሊደረግ የነበረውን የነጃሺ እስላማዊ ማህበር መውሊድ ከሰረዘ በኋላ መስከረም 29 መውሊድ ብሎ ለመጋጋጥ ሽር ጉድ እያለ መሆኑ ታወቀ። ለሶስተኛ ጊዜ በሚሊኒየም አዳራሽ መስከረም 15 ሊደረግ የነበረውን በነቢዩ ፍቅርና በዑለሞቻችን መንገድ ሕያው ነን በሚል መሪ ቃል ሊደረግ የነበረውን መውሊድ የዋሃብያ መጅሊስ በመንግስት ኃይል ካስቆሙ በኋላ ሚሊኒየም አዳራሽ በመሄድ መስከረም 29 በሚሊኒየም አዳራሽ መውሊድ ለማዘጋጀት በከማል ሀሩን ደብዳቤና ኢብራሂም በሚባል ሰው በአዘጋጅነት ሽር ጉድ እያሉ እንደሆነ ተረጋግጧል። የዚህ እንቅስቃሴ ዋና ዓላማ መውሊድን አሰርዞ መውሊድ አዘጋጀን አይናችሁን ጨፍኑ ብሎ ሶፍያውን ለማታለል ሲሆን፣ መውሊድ አስከልክለው ሲያበቁ አካታች ነን ለማስመሰል የሶፍያ መውሊድ ተደረገ ማለት የመከነ ሀሳብ ያዘለ ነው ተብሏል። በተጨማሪም ሶፍያው የለፋንበትን ህዝብ መውሊድ ካልነው መንዙማ ካልነው አንዳንድ ታዋቂ እየሆኑ የመጡ ሙናፊቆችን ካስገኘን ሚሊኒየም መውሊድ ይታደማል የሚል እሳቤ ይዘው ለመተግበር መነሳታቸው ነው ምንጮቻችን ለሚዛን የገለጹት። ከወዲሁ አህለ ሱና ወል ጀማው ከዋሃብያ ቅጥፈትና ከእንዲህ አይነት ድርጊቶች እንዳይሸወድና እንዳይተለል ከወዲሁ ማንቃት ያስፈልጋል ሲሉ የአህለ ሱና አባላት ገልጸዋል።
የአዲስ አበባ ሙስሊም ወጣቶች ወይም ነጃሺ እስላማዊ ማህበር ፕሬዝዳንት ኡስታዝ መሐመድ ሎባ በድጋሚ ፍርድ ቤት የቀረበ ሲሆን በ10,000 ብር ዋስ ተለቀቀ። የኢትዮጵያ እስልምና ጉዳዮች ጸሐፊ የነበሩት ሼህ ቃሲም ታጁዲን ለፍርድ አለመቅረባቸው ታወቀ። ሼህ ቃሲም መሐመድ ታጁዲን ባለፈው ጁማ ፍርድ ቤት ቀርበው የ10,000 ብር ዋስ የተባሉ ቢሆንም ይግባኝ ተጠይቆባቸው ትላንት ዕለት ፍርድ ቤት ይቀርባሉ ተብሎ የነበረ ቢሆንም ሼህ ቃሲም ፍርድ ቤት እንደሚቀርቡ እንደማያውቁና ያለ ፍትህ ይግባኝ በሚል ተልካሻ ምክንያት ፍርድ ቤት እንዳልቀረቡ ሚዛን ለማወቅ ችሏል። ሚዛን ከማረሚያ ቤቱ መረጃ ለማግኘት ጥረት ያደረገ ቢሆንም አልተሳካለትም። የቤኒሻንጉል ክልል መንግስት እስልምና ጉዳዮች ከፍተኛ ምክር ቤት መስከረም 12 ቀን 2015 ባካሄደው አስቸኳይ ስብሰባ መስከረም 9 ቀን 2015 ባምቡ ሆቴል ተካሂዷል የተባለውን አግላይና የጸረ አንድነት መጅሊስ ምስረታን ውድቅ አድርጓል። የምክር ቤቱ ስራ አስፈጻሚ ኮሚቴ አባላት በዚሁ ቀን በጉዳዩ ላይ ሰፊ ውይይትም አድርጓል። በውይይቱ ላይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቤኒሻንጉል ጉሙዝ ክልል መጅሊስን በአዲስ መልክ ለመመስረት የሄደበት አቅጣጫ የድብብቆሽ ስራና ከአንድ እምነት ተቋም የማይጠበቅ አሳዛኝና አሳፋሪ ድርጊት ነው ብለውታል። የምክር ቤቱ ስራ አስፈጻሚ ኮሚቴ አባላት ጠቅላይ ምክር ቤቱ የሄደበት ብልሹ አካሄድ አንድ በአንድ በማንሳትና ክፍተቶችን በመለየት ለወደፊቱ ምርጫ እስከሚካሄድ ድረስ የፍትሐዊነት መርህን በተከተለ መልኩ የቤኒሻንጉል ጉሙዝ ክልል ሙስሊም ሕዝብ የሚመራ ጊዜያዊ መጅሊስ መመስረት እንዳለበት በማመን ተካሂዷል የተባለውን አግላይና የጸረ አንድነት መጅሊስ ምስረታን ማስተካከያ እንዲደረግበት ጉዳይ ለሚመለከታቸው የመንግስት አካላት ጥያቄ አቅርቧል።
ኢራን አሜሪካ በኢራን የተቀሰቀሰውን አለመረጋጋት ሀገሪቱ እንዳትረጋጋ እየተጠቀመችበት ነው ስትል ከሰሰች። አሜሪካ ባለፈው ሰኞ በኢራን በፖሊስ ቁጥጥር ስር እያለች በሞተችው ሴት ምክንያት የተቀሰቀሰውን ተቃውሞ ሀገሪቱን ለማተራመስ ተጠቅማበታለች ስትል ከሳለች። ከፈረንጆቹ 2019 ወዲህ የተስተዋለው ትልቁ አለመረጋጋት የመቀነስ ምልክት ባለማሳየት ኢራንም ምላሽ እንደምትሰጥ አስጠንቅቃለች። ኢራን የ22 ዓመቷ ኩርዳዊት ሴት መህሳ አሚኒ በሴቶች አለባበስ ላይ የጣለውን ጥብቅ ገደቦች ጥሳለች በሚል በፖሊስ ከታሰረች በኋላ መሞቷን ተከትሎ በተቀሰቀሱ ህዝባዊ ሰልፎች እየተናወጠች ነው። ጉዳዩ በሀገሪቱ ላይ ዓለም አቀፍ ውግዘት ማስከተሉን ሮይተርስ ዘግቧል። ሆኖም የኢራን መንግስት ሁከት ፈጣሪዎችን በመደገፍ እስላማዊ ሪፐብሊክ የሆነችው ኢራንን ለማተራመስ ትጥራለች ብሏል። የኢራን የውጭ ጉዳይ ሚኒስተር ቃል አቀባይ ናስር ካናኒ በመግለጫው ላይ ዋሽንግተን የኢራንን መረጋጋትና ደህንነት ለማዳከም ሁልጊዜ እየሞከረ ነው ብለዋል። ካናኒ በኢንስታግራም ገጻቸው ላይ እንደገለጹት አሜሪካና አንዳንድ የአውሮፓ ሀገራት መሪዎችን ሁከት ፈጣሪዎችን በመደገፍ እንደ አሳዛኝ ክስተት አላግባብ በመጠቀምና በሀገሪቱ ጎዳናዎችና አደባባዮች ላይ በሚሊዮኖች የሚቆጠሩ ሰዎች ስርዓቱን በመደገፍ ላይ ናቸው ሲሉ ተናግረዋል። በፈረንጆቹ መስከረም 17 በተጀመረው አመፅ ቢያንስ 41 ሰዎች መሞታቸውን የመንግስት ቲቪ ዘግቧል። ምንም እንኳን በአሚኒ ሞት ላይ የተካሄዱ ሰልፎች ለመንግስት ትልቅ ፈተና ቢሆኑም ተንታኞች ለሀገሪቱ መሪዎች አፋጣኝ ስጋት አይሆኑም፣ ምክንያቱም የኢራን የጸጥታ ኃይሎች ቀደም ሲል ተቃውሞዎችን አስወግዷል ብሏሉ። ኢራን የታጠቁ የኢራናውያን የኩርድ ተቃዋሚዎችን በሀገሪቱ እየተካሄደ ባለው አለመረጋጋት እጃቸው እንዳለበትም ወቅሳለች። የኢራን አብዮታዊ ጥበቃዎች በሰሜን ኢራቅ በሚገኘው የኩርዲሽ ክልል ውስጥ በሚገኙ የኢራን ታጣቂ ተቃዋሚ ሰፈሮች ላይ የመድፍና የድሮን ጥቃት መፈጸማቸውን ከፊል ኦፊሻላዊ የታስኒም የዜና ወኪል ዘግቧል። ግቧል። ግቧል።